በኢትዮጵያ ሰሜናዊ አካባቢዎች ለ1 ዓመት ከ9 ወራት ገደማ በዘለቀው ጦርነት በርካታ ሰብአዊና ቁሳዊ ውድመቶች ደርሰዋል። በርካታ ሰላማዊ ዜጎች ሕይወታቸውን ሲያጡ ለአካላዊና ስነ ልቦናዊ ጉዳት የተዳረጉ ዜጎችም ቁጥር ከፍተኛ ነው። ጦርነቱ ፖለቲካዊ፣ ኢኮኖሚያዊና ማህበራዊ ቀውሶችን ያስከተለ ሲሆን መንግስት በአካባቢው ሰላም እንዲሰፍን ተኩስ ማቆምን ጨምሮ በርካታ ጥረቶችን አድርጓል። መንግስት ከዚህም ባሻገር ችግሩን በዘላቂነት ለመፍታት በአፍሪካ ህብረት አስተባባሪነት የሚመራ የሰላም አማራጭ እንዲሞከር ሰኔ 20 ቀን 2014 ዓ.ም ውሳኔ ማሳለፉ ይታወሳል። ይህን ተከትሎም በምክትል ጠቅላይ ሚኒስትርና በውጭ ጉዳይ ሚኒስትሩ ደመቀ መኮንን የሚመራ ሰባት አባላት ያሉት የሰላም አማራጭ አብይ ኮሚቴ ሰይሞ ወደ ስራ ተገብቷል። በጠቅላይ ሚኒስትር ጽህፈት ቤት የዲሞክራሲ ስርዓት ግንባታ ማዕከል አስተባባሪ ሚኒስትር ዶክተር ቢቂላ ሁሬሳ እንደሚናገሩት ኢትዮጵያን ከገባችበት ፈተና ለማውጣት የሰላም አማራጮችን ማየት አስፈላጊ ነው። መንግስት የዜጎችን ሰላም በዘላቂነት ለማረጋገጥ ሁሉንም የሰላም አማራጮች ለመጠቀም ቁርጠኛ መሆኑን በማንሳት የሰላም ንግግሮች ሂደትም ህግንና ስርዓትን ተከትሎ እንደሚደረግ ነው የጠቀሱት። ከዚህ ጎን ለጎን ኢትዮጵያን ለማፍረስ ጥረት የሚያደርጉ ጠላቶችን ሴራ ለማክሸፍ መንግስትና ህዝብ እጅ ለእጅ ተያይዞ እንደሚሰሩ ጠቅሰዋል። መንግስት በሀገሪቱ ዘላቂ ሰላም ለማስፈን ሙሉ ትኩረቱን ወደ ልማት ለማዞር አቋም ይዞ እየሰራ እንደሚገኝም ጠቁመዋል።
ህዝብም ሰላም ፈላጊ ስለሆነ ለሰላም አማራጭ እድል መስጠት እጅግ በጣም አስፈላጊ በመሆኑ ምክንያት የኢትዮጵያ መንግስት አቋም ወስዷል ማለት ነው። ይህ አቋም ኢትዮጵያውያን ክብርና ሉዓላዊነታቸውን ማስከበራቸው እንደተጠበቀ ሆኖ ኢትዮጵያውያን ባልተገባ ሁኔታ ኢትዮጵያን ለማፍረስ የሚደረገውን ኃይል መቀልበስና ሁል ጊዜ ዝግጁና ጥንቁቅ ሆኖ መጠበቃቸው እንደተጠበቀ ሆኖ፣ ነገር ግን ለኢትዮጵያውያን የሰላም አማራጭ ካለ ሊፈለግ ይገባል። ለሰላም ሁል ጊዜ በር መዘጋት የለበትም። አሉ የተባሉ የሰላም አማራጮችን በሙሉ አሟጠን በመጠቀም ቋሚና ዘላቂ የሆነ ሰላም ለመገንባት ጥረት ማድረግ አለብን የሚል አቋም አለው መንግስት።
በመንግስትና በሌላኛው ወገን የሚደረጉ የሰላም ንግግሮች በስኬት ከተጠናቀቁ ዜጎች ከስጋት ነጻ የሆነ የዕለት ከዕለት እንቅስቃሴያቸውን እንዲመሩ ያስችላል ነው ያሉት። የሀገሪቱን ብልጽግና ለማረጋገጥ የሚደረጉ ምጣኔ ሀብታዊና ማህበራዊ ተግባራትን ለማጠናከር ምቹ ሁኔታ እንደሚፈጥርም በመጥቀስ የሰላም አማራጩ ስኬታማነት በጦርነት ወቅት ከፍተኛ ጉዳት የደረሰባቸውን አካባቢዎች የመልሶ ማቋቋም ትግበራን ለማፋጠን በር ይከፍታልም ብለዋል።
የኢትዮጵያ መንግስት የሰላም አማራጮች እንዲከፈቱ፣ በውይይት እንዲኖር፣ በሰላማዊ መንገድ ይሄ ጉዳይ የሚፈታበትና እልባት የሚያገኝበት መንገድ ቢኖር፣ በተለይም በዚህ የእኩይ የሆነ ተግባር ውስጥ በዚህ ምክንያት ከፍተኛ ጉዳት የደረሰበት የትግራይ ህዝብ ኢኮኖሚያዊና ማህበራዊ ስብራቶቹ የሚጠገኑበት እድል እንዲኖር፣ ኢትዮጵያውያንም ፊታቸውን ወደ ሰላም መልሰው የዕለት ተዕለት ከድህነት የመውጣትና የኢኮኖሚ ብልጽግናን የማረጋገጥ ጉዳይ ላይ እንዲያተኩሩ፣ በመሳሪያ አፈሙዝና በትጥቅ ትግል ሳይሆን በሰላማዊ መንገድ ችግሮችን መፍታት አለብን የሚል የሰለጠነ የሆነ አስተሳሰብ ወደ ጠረጴዛ ማምጣት ስለሚያስፈልግ የኢትዮጵያ መንግስት ይህንን አማራጭ ይመለከታል ማለት ነው።
የሰላም አማራጭ ውሳኔው በአጠቃላይ ለህዝቡ ሰላም ሲባል የተወሰደ እርምጃ ነው ያሉት ዶክተር ቢቂላ እያንዳንዱ የሰላም አማራጭ አካሄድ ህግንና ስርዓትን ተከትሎ እንደሚፈጸምም አረጋግጠዋል።
ስለዚህ ከዛ አንጻር ህግን ስርዓትን ተከትሎ የሚሄድ ነገር መሆኑን ግን በደንብ ማስመር ያስፈልጋል። ማንኛውም የሰላም አማራጭ ህግን ጥሶ፣ ስርዓትን ጥሶ፣ ሀገራዊ የሆኑ institution ኦችን ጥሶ የሚካሄድ ሳይሆን ህጋዊ ተቀባይነት ያለው፣ በህገ መንግስቱ ማዕቀፍ ውስጥም በሚገባ የታቀፈ አድርጎ መመልከት በጣም ተገቢ ነው ማለት ነው። ስለዚህ ከዚህ አንጻር በህዝብ ተወካዮች አሸባሪ ተብሎ የተፈረጀ አካል ጋር ውይይት እንዴት ይደረጋል? የራሱ ሂደት አለው ማለት ነው። የራሱ ሂደት አለው ማለት ነው። ስለዚህ ያን ተከትሎ በሚገባ ለእያንዳንዷ የውይይት እና የምክክር ሂደቶች ህጋዊና አስተዳደራዊ ሂደቶች በሚገባ እየተከተለ፣ ያን ህጋዊ መሰረት ይዞ ህገ መንግስቱን ሳይለቅ እንዲሁም ደግሞ የአገር ሉዓላዊነትን ክብርን እና አንድነትን ሳይለቅ የሚካሄድ ነገር ይሆናል ማለት ነው።